ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ውድ የ YouTube channel ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት በጣም ቀላል እና ፈጣን የሆነ ለቁርስ በቀላሉ ማዘጋጀት የምንችለው ምግብ ነው። እንቁላል፣ እንዶሚ እና የተወሰኑ ነገሮችን ተጠቅመን በቀላሉ ማዘጋጀት እንችላለን። በመጀመሪያ ሽንኩርት እናደርጋለን መጥበሻችን ላይ ወይም ድስት ላይ። ከዛ አንድ ሁለት ሻይ ማንኪያ የሚሆን ዘይት እንጨምራለን፣ ሳይበዛ በትንሹ። ከዛ ሽንኩርታችንን ቀላ እስከሚል ድረስ እናቁላለዋለን። ያው ቀላ ብሏል ሽንኩርታችን። ከዛ እንዲህ ከጠበስነው በኋላ በመቀጠል የፈረንጅ ቃሪያን እንጨምራለን። ከትፍ ያዘጋጀሁት ቃሪያ አለ። ስንከትፍ አነስ አነስ ያለ size ማድረግ አለብን ቶሎ እንዲበስል። ቀይና ቢጫ የፈረንጅ ቃሪያን የተጠቀምኩት። እናንተ ይህን ጣዕም ማትወዱት ከሆነ ከፈለጋችሁ በካሮት በሌላ ነገር መተካት ትችላላችሁ። ብቻ እንዲበስል ቶሎ ያው size ኡን አሳንሱት። ይህንንም ትንሽ እንጠብሰዋለን። አሁን ቀጫጭኗን ባሮ ሽንኩርት እንዲከትፍ ያዘጋጀሁት አለ በትንንሽ size፣ እሱን እንጨምራለን። ቆንጆ መልክ ይሰጥልናል። ከዛ እሱን አንድ ላይ ጠበስ ጠበስ ካረግን በኋላ ውሃ እንጨምራለን። ከዛ የእንዶሚ ውስጡ ያለውን ቅመም እናወጣና እንጨምረዋለን እዚህ ላይ። ውሃ ስናደርግ ደግሞ የእንዶሚው ላስቲክ ላይ ከሚለው ውሃ አሁን 300 ምናምን ml ነው ብዙ ጊዜ የሚለው ጨምሩ የሚለው፣ እሱ ሲሰራ መረቅ ነገር እንዲኖረው አስቦ ስለሆነ ነው እንደዛ የሚሉት። ለዚህ ግን መጠጥ ያለ ስለሆነ የምንፈልገው ሳይቦካ ቆንጆ ሆኖ እንዲበስል ቢያንስ ግማሹን ውሃ መጨመር አለብን። ከዛ ከቅመሙ ጋር እስኪንተከተክ አንድ ላይ እንጠብቀዋለን። ያው እንዶሚያችን በደንብ በስሏል። ውሃውንም በደንብ መጧል። ጨው እዚህ ላይ አንጨምርም፣ ምክንያቱም የራሱ ቅመም ጨው በቂ ስላለው ረስተን እንዳንጨምር ጨው ጨው ነው የሚሆንብን አለዛ። ከዛ በመቀጠል እንቁላላችንን እናዘጋጃለን። ለዚህ ሁለት እንቁላል በቂ ነው። ሁለት እንቁላላችንን ሳህን ላይ አድርገን በደንብ አድርገን እንመታዋለን። ከዛ እንዲህ በደንብ ከመታነው በኋላ ቆንዶ በርበሬና ጨው ለጣዕም ያህል ሳይበዛ እንጨምርበታለን። በጣም ትንሽ ትንሽ ሳይበዛ። ቆንዶ በርበሬ ደግሞ ጥቁሩን ከሆነ እንደዚህ የተጠቀምነው እንዳናበዛው እንቁላላችን እንዳያጠቁርብን፣ ነጭ ቆንዶ በርበሬም ከተጠቀምን እሱ ቆንጆ ነው የተሻለ። ከዛ እንዲህ ካዋሃድነው በኋላ oven ኣችንን እንለኩሳለን። ከዛ oven ማለቴ መጥበሻውን ማለት ነው። ከዛ ዘይት እናደርጋለን ሳይበዛ በትንሹ። ከዛ ሁሉንም ቦታ እናዳርሰዋለን። እንዲህ ካዳረስን በኋላ ትንሽ ጋል እስከሚል እንጠብቅና እንቁላላችንን እንጨምራለን። እንዲህ እንቁላላችን ካደረግን በኋላ ያዘጋጀነውን እንዶሚ እንደዚህ በግማሽ በኩል እናደርግና እናዳርሰዋለን። ከዛ እንደዚህ በጠፍጣፋ ማማሰያ በጠፍጣፋ ነገር እንደዚህ ከስር አስገብተን እጥፍ እናደርገዋለን። ከዛ ሳህናችን ላይ እናደርጋለን።
አለቀ ማለት ነው። እንዳያችሁት በጣም ቀላልና በቀላሉ በምናገኘው ነገር እንደዚህ አሳምረን መስራት እንችላለን። ጣዕሙንም በጣም ነው የምትወዱት፣ ሞክሩት። ስለተከታተላችሁኝ ከልቤ ነው የማመሰግነው። ስለምታበረታቱኝ ሁላችንም በጣም ነው የማመሰግነው። እናንተ ስላላችሁ ነው ቪዲዮዎችን የምሰራው። አስተያየት ካላችሁ ጻፉልኝ። ከወደዳችሁት like ማድረጋችሁን አትርሱ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ደውሏን ይጫኑ። በሌላ ቪዲዮ እስከምንገናኝ bye bye።